Number 15.
ከ5200 ዓመት በላይ በሆነው ፖለቲካ ታሪክ ውስጥ የሰው ልጅ እንደ መንግስት አይነት በህይወቱ፣ በንብረቱና በነፃነቱ ላይ ከፍተኛ ተጽዕኖ ማድረግ የሚችል ምድራዊ ተቋም አላቋቋመም። ከዚህም የተነሳ መንግስት በአግባቡ ሳይዋቀርና በአግባቡ ሳይደራጅና በአግባቡ ሳይታቀድ ሲቀር አንዳንድ ጊዜ መፈጸም የሚገባውን ነገሮች ባለመፈጸም፣ አንዳንድ ጊዜ ደግሞ ማድረግ የማይገባውን ነገሮች በማድረግ በዜጎች ህይወት፣ ንብረትና ነፃነት ላይ ከፍተኛ ተጽዕኖ በማሳደር በታሪክ የሰው ልጆችን ለብዙ እንግልትና ለብዙ መከራና ሰቆቃ ሲያጋልጣቸው የነበረ ነገር ነው። መንግስት ሊያገለግላቸውና ብዙ ሊጠቅማቸው ተብሎ ታስቦ የተፈጠረ፣ ማለት በምድር ላይ ተወዳዳሪ የሌለው፣ ተጽዕኖ ፈጣሪነቱ በምድር ላይ ተወዳዳሪ የሌለው ተጽዕኖ ፈጣሪ ተቋም ቢሆንም፣ ነገር ግን ማድረግ የሚገባውን ነገሮች ባለማድረግና አንዳንዴ ደግሞ ስልጣኑን ያለአግባብ በመጠቀም በዜጎች ንብረትና ነፃነት ላይ አሉታዊ ተጽዕኖ በማሳደር የሰዎች ህይወትን አስከፊ በማድረግ እንደ መንግስት ተወዳዳሪ መንግስትን የሚወዳደረው ሌላ ምድራዊ ተቋም አልነበረም በታሪክ። ከዚህ የተነሳ የሰው ልጆች በታሪካቸው በሙሉ መንግስትን ለመረዳት ከጥንት ጀምሮ እስከ ዛሬ ድረስ በመንግስት ጉዳይ ላይ ሰፋፊ ፍልስፍና አድርገዋል። ወደ ኋላ ብንመለስ እንግዲህ እነ አርስታትል፣ እነ ፕሌቶ፣ እነ ሶቅራጠስ፣ እነ ኮንፊሽየስ፣ እነ ሁሙራቢ የሚባለው ማለት ወደ ፐርዣ የነበረው፣ ሙሴንም እዚህ ውስጥ ልናካትተው እንችላለን። ከዛን ጊዜ አንስቶ ወደ 3000 ለሚጠጋ ዓመት ገደማ አንስቶ የሰው ልጅ በመንግስት ጉዳይ ሲፈላሰፍና የተለያየ አስተያየት ሲሰጥ ነበር። ምክንያቱም መንግስትን እንዴት አድርገን ብናቀደው፣ ብናደራጀውና ብናዋቅረው ነው ማለት ኃላፊነቱን በአግባቡ የሚወጣው፣ ማድረግ የሚገባውን ነገር የሚያደርገው እና ማድረግ የማይገባውን ነገር የማያደርገው። ከዚህም የተነሳ ውጤታማ መንግስት ወይም effective government ሆኖ ለዜጎች ንብረት፣ ጤንነትና ነፃነት ከለላ ወይም የዜጎች ተጠቃሚነትን የሚያረጋግጥ መንግስት የሚሆነው የሚለው ጉዳይ ብዙ አፈላስፏል፣ ብዙ ምርምር ተደርገውበታል። እንግዲህ ከዚህ የተነሳ እኔ ህገ ክራሲን በምጽፍበት ጊዜ ባደረግኩት ጥናት የተረዳሁት ነገር ቢኖር ይሄንን ጥያቄ መንግስትን እንዴት ነው ማድረግ የሚገባውን ነገር በተሻለ አፈጻጸሙን በተሻለ የምናሻሽለው፣ እንደገና ደግሞ ልምሻን ወይንም የማስፈጸም አቅም ማጣትን ከውስጡ አውጥተን effective የምናደርገው የሚለውን ጥያቄ ለመመለስ የሰው ልጅ የተለያዩ ጥያቄ ፍልስፍናዎችን አድርጓል። እነዚህ ፍልስፍናዎች በሶስት ዋና ጥያቄዎች ተጠቃለው የሚቀመጡ ሆነው ነው ያገኘኋቸው። እነዚህ ጥያቄዎች እንግዲህ ምንድን ናቸው ያልን እንደሆነ እኔ እንዳገኘሁት ማለት ህገ ክራሲ ውስጥ እንግዲህ ማለት ህገ ክራሲን ለመጻፍ ባደረግኩት ንባብና ምርምርና ጥናት የደረስኩበት ነገር ምንድን ነው? አንደኛ እንግዲህ ሰዎች የተቸገሩበት ትልቁ ጥያቄ መንግስትን በተመለከተ መንግስት መሆን የሚችለው ማን ነው የሚለውን ጥያቄ ነው። ማለት who is going to be a government፣ ማለት ማን ነው መንግስት መሆን የሚችለው የሚለው ጥያቄ የመጀመሪያው ጥያቄ ነው። ሁለተኛ መንግስትስ መንግስት የሚሆነው በምን አግባብ ነው? ማለት process ኡ፣ formation ኑ፣ አመሰራረቱ እንዴት ነው ወይንስ እንዴት ነው ሊሆን የሚገባው የሚለው ነው። ሶስተኛው ደግሞ መንግስትስ መንግስት የሚሆንበት ዓላማው፣ ተልእኮ፣ የመንግስት ተልእኮው ምንድን ነው የሚለው ሶስተኛው ጥያቄ ነው። ምክንያቱም እነዚህን ጥያቄዎች successfully የመለሰ የመንግስታዊ ርዕዮት ወይም አስተሳሰብ ከሌሎቹ የመንግስት ፍልስፍናዎች በአንጻራዊነት የመንግስትን አፈጻጸም በማሻሻል እና መንግስት ማድረግ የሚገባውን ነገር እንዲያደርግ፣ ማድረግ የማይገባውን ነገር ደግሞ እንዳያደርግ የማድረግ የተሻለ እድል ይሰጡታል ማለት ነው። እንግዲህ ለምንድን ነው መንግስት መሆን የሚችለው ማን ነው የሚለውን ጥያቄ መመለስ ያስፈላጊ የሆነው ያላችሁ እንደሆነ የምታገኙት ነገር ምንድን ነው? ምንም እንኳን አሁን በዚህ ዘመን ብዙዎቻችን መምረጥና መመረጥ የሁሉም ዜጋ መብት ነው የሚለው ነገር በጣም የተለመደ ከመሆኑ የተነሳ ድሮም የነበረ ቢመስለንም በጣም በሚገርም ሁኔታ በዓለም አቀፍ ደረጃ፣ በኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ የሰዎች እኩልነት ተቀባይነት የነበረው አስተሳሰብ አልነበረም። ከዚህ የተነሳ በዓለም ላይ ማን ነው መንግስት መሆን አለበት የሚለው ጥያቄ በጣም ብዙዎችን አከራክሯል። ለምሳሌ በኢትዮጵያ ውስጥ ለምሳሌ ጭሰኛ ሆናችሁ ወደ መንግስትነት የመምጣት እድል አልነበረም በኃይለሥላሴ ጊዜ እና ከዛ በፊት በነበረው ጊዜ ማለት ነው። መንግስት ለመሆን ወደ ንግስና ለመምጣት የነጋሲ ዘር መሆን አለባችሁ። ይሄ ግን የኢትዮጵያ ገጽታ ሳይሆን የብዙ ሀገሮች ገጽታ ነው። እንግዲህ ይሄ አንዱ ገጽታ ነው። እንደዚህ አይነት ማለት ስልጣን በውርስ የሚሆንበት ብዙ ልማድ ነበር በዓለም አቀፍ ደረጃ። ያ ብቻ ሳይሆን ግን ለምሳሌ በአሜሪካን ሀገር ሴቶች ልጆች የመምረጥና የመመረጥ፣ ስለዚህ መንግስት የመሆን ስልጣን የተሰጣቸው ትላንትና በ1920 ዓመተ ምህረት ነው። እንግዲህ ከረጅሙ ከ5000 ምናምን በላይ ከሆነው የሰው ልጅ ታሪክ ውስጥ በአሜሪካን ሀገር እንግዲህ ከብዙ ከኖርን በኋላ ብዙ ሰለጠን የዓለም ቀዳሚ ናቸው የምንላቸው አሜሪካኖች ለሴት ልጆች የመምረጥና የመመረጥ ወይም መንግስት የመሆን ስልጣን የሰጡት የዛሬ 105 ዓመት ገደማ ነው ማለት ነው። በህንድ ሀገር ዳሊት የሚባሉና አይነኬ ወይንም በእንጨት እንኳን የማይነኩ የሚባሉ በጣም የሚናቁ ዝቅተኛ የህብረተሰብ ክፍሎች አሉ። በህገ መንግስት የመምረጥና የመምረጥ መብታቸው የተረጋገጠላቸው በ1950 ዓ.ም. ነው። የዛሬ 74 ዓመት ማለት ነው። በአሜሪካ ጥቁሮች መምረጥና መመረጥ መብት የተሰጣቸው በ1965 ዓ.ም. ነው። በአፓርታይድ በ South Africa ጥቁሮች የመምረጥና የመምረጥ መብት የተሰጣቸው በ1994 አካባቢ እንደዚህ ነው። ስለዚህ አሁንም በዓለም ላይ ታውቃላችሁ የመምረጥና የመመረጥ መብት የሁሉም ዜጎች እኩል ዴሞክራሲያዊ መብት ነው የሚለው ነገር የተሰራጨና የሰፈነ ቢመስልም በተለያዩ የፖለቲካ ፍልስፍናዎች ምክንያት የዜጎች እኩል የመምረጥና ያለመምረጥ መብት ብዙ የሚያከራክርና ብዙ የሚባልበት ነገር ነው። ስለዚህ በዓለም አቀፍ ደረጃ በእኩልነት የተረጋገጠ መብት አይደለም። ከዚህ የተነሳ በዚህ ጉዳይ ላይ ብዙ ተብሏል ማለት ነው። ሁለተኛው መንግስትስ የሚኮነው እንዴት ነው? የመንግስት የፖለቲካ ስልጣን የሚያዘው እንዴት ነው የሚለውም ጥያቄ ብዙ ክርክር አስነስቷል። ምክንያቱም የተለያየ መንግስት የስልጣን መያዣ መንገዶች ተሞክረዋል። የተሞከሩት በሙሉ ግን ማለት አንዳንዴ ኃላፊነቱን መወጣት የማይችል ሰው ወደ ስልጣን በማምጣት፣ አንዳንድ ጊዜ ደግሞ አምባገነንና ስልጣኑን ያለአግባብ የሚጠቀምም ሰው ወደ ስልጣን በማምጣት መንግስትን የህዝብ የሰቆቃ ምንጭ ያደረጉ ብዙ ታሪካዊ አጋጣሚዎች ስላሉ የሰው ልጆች ሲፈላሰፉ ነበር። ሰዎች ወደ ፖለቲካ ስልጣን መምጣት ያለባቸው በእንዴት ያለ መልክ ነው የሚለው ብዙ ያፈላሰፈ ነው። ለምሳሌ አሁን የውርስ ስልጣኑን ብንወስደው ለምሳሌ ብዙ ጊዜ እንደሚሆነው ነገስታቱ ሲሞቱ ወራሹ ልጅ ህፃን ልጅ ሊሆን ይችላል እና ይሄ ህፃን ልጅ በቃ ወራሽ ነው የሚለው በዚህ መልኩ ነው ስልጣን የሚተላለፈው ስለሚባል ንጉስና የውርስ ጉዳይ ስለሆነ ምንም የማያውቅ የ8 ዓመት ልጅ ንጉሰ ነገስት ተብሎ ይነግሳል ማለት ነው። እና በስሙ ሌሎች ሰዎች ይነግሳሉ። በቃ ሙስና፣ ተጠያቂነት የሌለው የስልጣን መባለግ፣ የመንግስት መላሸቅ፣ የአፈጻጸም መውደቅ ማለት መንግስት ማድረግ የሚገባውን ነገር ሳያደርግ እንዲቀር፣ አንዳንዴ ደግሞ ማድረግ የማይገባውን ነገር ስልጣኑን ያለአግባብ እንዲጠቀም እያደረገ ብዙ ችግር ፈጥሯል ማለት ነው። እንደዚሁም አንዳንድ ጊዜ ማለት የተረጋገጠና የተስማሙበት ሳይንሳዊ መንግስት ማለት ወደ ስልጣን መምጫ መንገድ በማይኖርበት ጊዜ በኃይል ሰዎች ወደ ስልጣን ይመጣሉ። በኃይል መጥተው ብዙ ችግር ይፈጥራሉ ማለት ነው። ከዚህ የተነሳ እንዴት ነው የፖለቲካ ስልጣን ሊያዝ የሚገባው የሚለው ነገር እንደዚሁ በጣም ያከራከረና ብዙ የተባለበት ነገር ነው ማለት ነው። በሶስተኛነት መንግስት ወደ ስልጣን የሚመጣው ለምንድን ነው? የመንግስት ተልእኮ ምንድን ነው የሚለው ነገር በጣም አነጋጋሪ ነው። ምክንያቱም እሺ ማለት መንገዱንስ አገኘነው ምናምን መጣ በትክክለኛው መንገድ፣ ግን ተልእኮው ምንድን ነው? ምን ለማድረግ ነው የሚመጣው የሚለው ነገር ብዙ አባብሏል። ምክንያቱም ተልእኮው የተለያየ ተልእኮ እየያዙ ሰዎች ራሳቸውን ለብዙ ችግር ስላጋለጡ ማለት ነው። ከዚህ የተነሳ በእርግጥ አንዳንዶች መንግስት ራሱ አያስፈልግም ያሉ ሰዎች አሉ፣ አናርኪስቶች ማለት ነው። ግን የአናርኪስቶቹ argument ብዙም አያስኬድም። ምክንያቱም ሁላችንም እንደምንስማማው ሰዎች ይጋጫሉ፣ አለመግባባት አለ፣ ስርቆት አለ፣ የውጭ ጠላት አለ። የግድ መንግስት ያስፈልጋል። መንግስት ያስፈልጋል በሚሉት ውስጥ እንግዲህ በመሰረታዊነት የመንግስት ተልእኮ ምንድን ነው የሚለው በሶስት ነው የሚከፈለው። አንዳንዶቹ ህግ ለማስከበር ነው ይላሉ። እንግዲህ ህግ ማስከበር የትኛውን ህግ ሌላ ጉዳይ ነው፣ በሚቀጥለው የምናየው ነው። ግን የመንግስት ተልእኮ ዋናው ህግ ማስከበር ነው የሚሉ አሉ። ሌሎቹ ደግሞ ማርክሲስቶቹ ምን ይላሉ? የመንግስት ዋናው ተልእኮ የንብረት ባለቤትነትን መብትን ማጥፋትና በማህበረሰብ ውስጥ የመደብ ልዩነትን ማጥፋት ነው በሚል ነው የመንግስት ተልእኮ የሚል አቋም አላቸው። ከዚህ የተነሳ እንግዲህ ይህንን ለማድረግ የንብረት ባለቤትነት መብትና የመደብ ልዩነትን ለማጥፋት ቡርዥዋውን ማጥፋት አለብን ስለሚሉ የመንግስት ዋናው ተልእኮ ጨቋኞችን መጨቆን ነው የሚል dictatorship ነው ማለት የጨቋኞችን ጭቆና ነው የመንግስት ዋናው ተልእኮ ይላሉ ማለት ነው። ሶስተኛነት ያሉት እነሱም ዘመናዊ ናቸው ማለት እንደ ኮሚኒስቶቹ በአንጻራዊነት ዘመናዊ ፖለቲካ አስተሳሰብ ነው። የመንግስት ዋናው ተልእኮ ዘበኝነት አይደለም፣ ህግ ማስከበር የዘበኝነት ስራ ነው። የመንግስት ዋናው ኃላፊነት ፈጣን ኢኮኖሚያዊ ልማት ማምጣት ነው። ሌላውን ተወው፣ ህግ ማስከበር፣ መብት ማክበር እሱ ሌላ ትርፍ ሲደላ ነው። የመንግስት ዋናው ኃላፊነት ፈጣን ኢኮኖሚያዊ እድገት ማምጣት ነው የሚሉ ልማታዊኖቹ ናቸው ያሉት። እንግዲህ ህገ ክራሲ ውስጥ ያረኩት ምንድን ነው? ከነዚህ ሶስት ጥያቄዎች አንጻር ህገ ክራሲ ለምን ተመራጭ እንደሆነ፣ ማን መንግስት መሆን አለበት፣ ለምን መንግስት መሆን አለበት፣ መንግስትስ እንዴት ነው የሚሆነው የሚለውን ጥያቄ በሚመልስበት አግባብ ከሌሎቹ ፍልስፍናዎች እንዴት ይሻላል የሚለውን አቀርብላችኋለሁ በተከታታይ በሚቀጥሉት ክፍሎች። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።